ሚስኪኑ ገበሬ ተጎዳ። ስንት መከራውን አይቶ በአረም በእርሻ እንዲሁም በተለያየ ነገር ወጪ ሲያረግ ከርሞ፣ ወዛደር 500 እየተከፈለ አሳጭዶ ከምሮ የልጆችን ጉሮሮ ዘጋለሁ ብሎ እንቅልፉን አጥቶ ሲከስብ የኖረውን ጤፍ አቃጠሉበት። በጣም ያሳዝናል። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ውድ ተመልካቾቼ በየትኛውም ዓለም ዳርቻ ሁናችሁ ስለምትከታተሉኝ ከልብ አመሰግናለሁ። በያላችሁበት አላህ ይጠብቃችሁ እያልኩ ዛሬ በጣም ባሳዛኝ ቪዲዮ ነው የመጣሁላችሁ። ከምኑ ጀምሬ እስከ ምኑ እንደምነግራችሁ አላውቅም። በጣም ያሳዝናል ከሚባለው በላይ። እንግዲህ ውድ ተመልካቾቼ ህዳር 4 2017 በሰሜን ወሎ ውርጌሳ አካባቢ እንግዲህ ገበሬ በምንም ይሁን በምንም ምስኪኑ ገበሬ የዋሁ የሚያበላው የሚያጠጣው የማይሰስተው ምስኪኑ ገበሬ በዚህ ሁኔታ እየተሰቃየ ይገኛል። እንግዲህ አሁን እንደምታዩት አንድ ወዛደር የሚከፈለው 500 ብር ነው በቀን። እንግዲህ ከመጀመሪያው ጀምሮ እርሻ ከማረስ ጀምሮ አረም ከማረም ጀምሮ ብዙ ውጣ ውረዶች፣ የመድኃኒት የማዳበሪያ ስንት ወጪ የወጣበት መከራውን አይቶ ለልጆቹ ብሎ ሌት ተቀን ሳይመርጥ እየከሰበ እንግዲህ ወደ መጨረሻው አሳጭዶ ከምሮ ወቅቼ የልጆችን አስቤዛ ሸፍናለሁ ብሎ በተስፋ ያለውን ገበሬ በዚህ ሁኔታ አቃጥለው ተስፋውን አጨልመውበታል ማለት ነው። በጣም ይገርማል። እንግዲህ ይሄ በከባድ መሳሪያ ነው ይሄ ጤፍ የተቃጠለው። ከባድ መሳሪያ ነው እንግዲህ ተወርውረው የተቃጠለው። እንግዲህ ከውርጌሳ ወጣ ብሎ ትንሽ ዝቅ ብሎ ወደ ቀይ አፈር ምልስ ነው እንግዲህ ይሄ ቦታ የተቃጠለው ማለት ነው። እንግዲህ እንደምታዩት ጠፍቷል፣ እየጠፋ ነው። ግን ለምንም አያጋድም ማለት ለምንም ነገር አይውልም፣ በልቶታል። ውስጡን ውሃ እየነሰነሱበት ነው። እንግዲህ ጤፍ ነው። ውሃ እንደዚህ አድርጎ ተገልብጦበት ላይቱ ላይ ምንም የሚተርፈው የሚፈይደው ነገር የለም። ግን እንደው ለሁኔታው ይሄ ጦርነት ለማህበረሰቡ ለገበሬው ኪሳራን እንጂ ምንም ጥቅምን አላመጣም። ሱብሃንአላህ በጣም ይገርማል። ምን ለማጥፋት እንደው የሚተኮሰው ማህበረሰቡን ገበሬውን ለማስለቀስ ይሁን ጥላትን ፍለጋ ይሁን ምንም የምታውቁን ነገር የለም። በቃ ከባድ መሳሪያ ይወረወራል። የሚሞተው ንጹሐን ነው። የሚጎዳው ንብረት ነው። የሚከስረው ቢሞት አዱንያ ነው። በቃ እስካሁን ድረስ በጣም አሳዛኝ ሁኔታ እየተካሄደ ያለው በቃ እኛ አካባቢ በተለይ ከውጫሌ ጀምሮ እስከ መሀል አምባ ያለችው አካባቢ በጣም ኃይለኛ ስጋት በቃ ሁል ጊዜ ማለት ነው። አመት በሉት ይሄን አመት ሙሉ በሙሉ ስጋት ላይ ነው ብላችሁ ማሰብ ትችላላችሁ። በቃ ተጨንቀው የሚኖሩበት ማህበረሰቡ እንደፈለገ ሂዶ ሰርቶ የማይውልበት በቃ ብዙ ሰው ተጨናንቆ የሚኖርበት ማለት በቃ በሰሜን ወሎ በእኛ ጋር ማለት ነው። በጣም ያሳዝናል። እንግዲህ ይሄ እየሆነ ያለው ህዳር 4 ነው። ይሄ ነገር ማርፈጃ ነው። እንግዲህ ከጧት ጀምሮ እስከ 6 ሰዓት ገደማ ድረስ ከባድ መሳሪያ በሁሉም አቅጣጫ እየተወረወረ ነበር የዋለው። እንግዲህ በዚህ ሁኔታ ገበሬውን አስለቅሰውታል። ስንት የለፋበትን ስንት መከራውን ያየበትን እንደዚህ አድርገው አቃጥለውበታል ማለት ነው። በጣም ያሳዝናል። ሁሉም ሰው ይሄ ለሁሉም ነገ ጧት ለሁሉም ይደርሳል። ነገር ግን የራሱ ካልደረሰበት ሰው ለሰው ማዘኑን መተዛዘኑን ትቷል። ምክንያቱም አሁን የኔ ጤፍ አለ፣ የኔን ጤፍ እስካልበላብኝ ድረስ የሌላው ጤፍ ስለተቃጠለ ምንም መስሎ የሚታየው ማህበረሰብ የለም።
በቃ ምንም መስሎ አይታየንም ሁላችንም ማለት ነው። በራሳችን ሲደርስብን ብቻ ነው የሚገባንም ሁሉም ነገር የሚደርሰን ማለት ነው። እና በጣም ያሳዝናል። ሁሉም ነገር መቼ እንደሚስተካከል፣ ሀገር ሰላም የሚሆነው መቼ ነው? ብዙ ጊዜ የሚገርመውና የሚያስጨንቀው ነገር ሀገር ሰላም የሚሆነው መቼ ነው? ከአመት እስከ አመት ስንት አመት ሙሉ ጦርነት ነው፣ ጦርነት ነው። በቃ በዚህ መሀል እየተጎዳ ያለው ገበሬ ነው እንጂ ሌላው ምንም እየተጎዳዳ አይደለም። እና ውድ ተመልካቾቼ፣ በየትኛውም ዓለም ዳርቻ ሆናችሁ ይህን ቪዲዮ የምትከታተሉ ሁላችሁም ለአማራ እንዲደርስ፣ ይሄ ነገር መፍትሄ እንዲኖረው፣ ምንም መፍትሄ አይመጣም። ነገር ግን እንደው ህዝቡ የአማራ ህዝብ ምን ያህል በደል እንደሚደርስበት እንዲመለከተው ይህንን ቪዲዮ ሁላችሁም share እያደረጋችሁ ለሁሉም እንድታደርሱ በአክብሮት እጠይቃችኋለሁ። ምክንያቱም እስኪ እንዲገባው፣ ህዝቡ እንዲገባው ማለት ነው። ይሄ ነገር እንዲገባው ምን እየተካሄደ ነው ብሎ በአማራ ላይ ምን ያህል ጉዳት እየደረሰ መሆኑን፣ ገበሬውስ እንዴት እየኖረ ነው የሚለው በውጭ ሀገር ያለው ብዙ አይገባውም። ገበሬው እንዴት ሆኖ እንደሚኖር፣ ገበሬው ሰላም እየኖረ ይመስለዋል ብዙ ጊዜ ማለት ነው። በገበሬው ላይ ምን ያህል ጫና እንዳለ፣ በማህበረሰቡ ላይ የሚደርሰው ጉዳት፣ በአዱንያ ላይ የሚደርሰው ጉዳት፣ በአዝመራ ላይ የሚደርሰው ጉዳት ሁሉም ሰው ሊያውቀው ይገባል። በተለይ ውጭ ሀገር የምትኖሩት ይህን ሁሉ ጉድ አተው እንደው ጦርነት ነው ሲባል ነው እንጂ ጦርነት ምን እንደሚጎዳ፣ ምን እንደሚያጠፋ፣ ለማን መከራ እንደሚሆን የምናውቀው ታሪክ የለም። እና ውድ ተመልካቾቼ ቪዲዮውን like share እያደረጋችሁት ሁሉም ቦታ ይደርሳል። Like ባደረጋችሁ ሰዓት ብዙ ሰው የመድረስ አቅም ይኖረዋል። ውድ ተመልካቾቼ እንግዲህ ለሀገራችን ሰላም ሁላችንም ዱዓ እያደረግን፣ ሙስሊሞችም ዱዓ፣ ክርስቲያኖችም ጸሎት እያደረግን ወደ ሀገራችን እንደው ሰላም እንዲመለስ፣ በአሁን ሰዓት ዝም ብሎ መተኛት ቤተሰብ ያለው ሰው፣ ሀብት ንብረት ያለው ሰው መቼም እንቅልፍ አይወስደውም። ምክንያቱም ጦርነት በተከሰተ ሰዓት የሚወድመው፣ የሚቃጠለው ቤት፣ የሚሞተው ንጹሐን፣ ምስኪኑ ገበሬ ከው ከው ሲል ውሎ ወደ ቤቱ ሲመለስ መንገድ ላይ እየቀረ በጣም የሚያሳዝን ሁኔታ ላይ ነው። ሀገር ሰላም ሲሆን ደስ ይላል። የሀገራችንን ሰላም አላህ ይመልስልን። ሁላችሁም ዱዓ መደራረግ አለብን። ሰሞኑን እየተከሰተ ያለው ከባድ መሳሪያ ውርወራ በጣም ኃይለኛ ስጋት ላይ፣ እቤት እንኳን ቁጭ ብሎ በቃ ቤቱ ላይ ያረፈ እስከሚመስለን ድረስ ነው ከባድ መሳሪያ ሲወረወር የሚውለው ማለት ነው። ምክንያቱ ምን እንደሆነ ሁላችንም ሊገባን አልቻለም። እንደው አላህ እሱ ይመልሰው እንጂ ሌላ ምንም ቢጮሁት፣ ቢናገሩት፣ ቢያወሩት ምንም፣ እንደውም የጮኸና ያወራ ነው ጉዳት እየደረሰበት ያለው። ሀቁን ያወጣ ሰው ነው ጉዳት እየደረሰበት ያለው። በቃ ሀቂቃውን የሚያወራ ሰው አልተወደደም አሁን ላይ ማለት ነው። ዝም ብሎ አፉንም ብሎ የመጣውን የሄደውን እየተቀበለ ብቻ ነው ጊዜዋን እየኖራት ያለው ማለት ነው። ስለዚህ አላህ ይጠብቃችሁ እናንተንም እኛንም አላህ ይጠብቃችሁ።